ዛሬ በሰላም ነው?
በሰላም ነው።
የሶስታችሁንም አቋቋም ሳይ የሆነ foul ሰርታችሁ እንደመጣችሁ እየጠረጠርኩ ነው።
አሬ እኛ PR ምንም foul አልሰራንም።
እርፍ! የእኛ PR ነው ያልከው?
አዎ የኛ PR ነው ያልኩት። ምን ጓ ትላለህ?
ይኸውልህ ሁለተኛ የኛ PR እንዳትል እሺ። እሷ የኔና የሚኪ PR ብቻ ነች።
አቡሻ እሱን ትላንትና ተነጋግረን ጨረስነው አይደል እንዴ? የእናንተ የሆነው ነገር ሁሉ የኔ ነው፣ የኔ የሆነው ሁሉ ደግሞ የእናንተ ነው። ከተነጋገርን በኋላ ምን እሺ ጓ ማለት?
አንተ ሚኪ፣ ቆይ ምን አይነት አይን አውጣ ሰው ነው ያመጣህብኝ?
አሬ እኔ PR እኔ አይን አውጣ አይደለሁም አይን አፋር እንጂ።
አንተ ምን እሺ ነው አማረልህ ስትባል እንደዚህ የምታፈላው?
ብቻ ልታገሉኝ ባልሆነ
በ PR ኤ ከመጣ አልሰማምሽ።
ቆይ እሺ እኔስ ማን አለኝ?
ከፈለግ ትርታ ገይዳ
ወይ እሺ በቃ እሷን በእጅ ያስገቡልኝና PR ኤ ልፍታላችሁ።
አንተ ልጅ PR አትበል።
ቆይ ትርታ ማነች?
ሄርሜላ።
የሚኪ Black Forest።
የኔ PR በእናትሽ እንደዛ አትበይ።
ለነገሩ ምንህም ብትሆን እኔ አያገባኝም። ይልቅ አሁን ለምን ነበር እንደዚህ ተደርድራችሁ የቆማችሁት?
ስለ ትርታ ልንቶክሽ።
አንተ ልጅ አትንቀጭቀሽ። ለ PR ኤ እንደዚህ አይደለም እሺ የሚነገራት።
ታዲያ እንዴት ነው?
ቀስ ብለህ አሟሽተህ አለስልሰህ ነው የሚነገረው። እሺ
ታዲያ ቅድም እንደዛ አትሉም ነበር እንዴ? የእኔ PR አቡሽ እስኪ አሟሽሽ ድረስ ቅድም ያልኩሽ ነር ሲሆን ያው ትችላለሁ። አሟሽ ተነገራት።
ዘለቅናታ።
የኔ PR በቃ ማዕቀቡ እንዲነሳልኝ ይፈልጋል።
የቱ ማዕቀብ?
ከዚህ በኋላ ፍቅረኛሞች አይደለንም ያልሽውን ነገር
እሱን እንዳነሳልህ ከሄርሜላ ጋር ያለህን ነገር እንድታረጋግጥልኝ እፈልጋለሁ አልኩ።
እሱ እኮ ነው ችግሩ።
ማለት?
ማረጋገጫ ማምጣቱ።
ምን ችግር አለው?
እሷ እንደሆነ ስንት ዘመን ያፈቀርኳትን እኔን ትታ ትላንት ያወቀችው ሚኪ ላይ ነው የተመሰጠችው።
አንተ ልጅ ገደል ይዞን እየገባ ነው።
አንተ ቦቼ ምንድን ነው የምቀባጥረው?
PR ኣችን እንድትተረቅ አይደል የፈለከው?
PR ኣችሁ በል አንተ ሰውዬ።
ያ እንዲሆን ደግሞ ቅጭ ቅጩ መናገር አለብህ።
እንደውም አሁን ሚኪና ቡች ዝም በሉ። ቦቼ አንተ ብቻ ንገረኝ።
አፌ ቁርጥ ይበለልሽ የኔ PR።
አንተ ሰውዬ
ዝም በሉ ተባላችሁ አይደለም? ይልቅ የኔ PR ስለ ጉዳዩ ልትወክሽ አጠገብሽ ደቅ ልበል።
ይቻላል። አይ ቦቸራ፣ እሺ አሁን የመጣችሁበትን ነገር ተናገር።
ምን መሰለሽ የኔ PR፣ እርግጥ ነው ሄርሜላ በተናገረችው ነገር አንቺ ብቻ ሳትሆኝ እኔም ግራ ገብቶኝ ነበር ግን ደግሞ በተፈጠረው ነገር ደጋግሜ ለማሰብ ሞከርኩ።
እኮ። እና አሁን ምን ላይ ደረስክ?
ትርቴ የተናገረችው ፍላጎቷን እንጂ እውነታው እንደዛ እንዳልሆነ ደረስኩበት።
እንደዚህ ብለህ ነገራት ብለው ነው አይደል?
አረ እንደዛ አይደለም።
አንተ ዝም በላለች አይደል?
ባይገርምሽ እንድረዳው ያደረገኝ ነገር ለአንቺ ያለውን ፍቅር ማስታወስ ጀምር ነው።
ማለት?
ከሚኪ ጋር የተገናኘ ነው። በእናቱ ሞት ልቡ ተሰብሮ እያለቀሰ ነበር። መሞት ፈልጎ ሁላ መሞቱን የተወው ለአንድ ሰው ሲል ነበር።
ለማን ሲል?
ለ PR ኡ ሲል። ባይገርምሽ መሽቶ በነጋ ቁጥር ይህን ቃል ሁሌ የምሰማው ቃል ነበር።
የምርህን ነው ቦቼ?
የምሬን ነው። ባይገርምሽ ሸቤ እያለን ሙዚቃ በሰማ ቁጥር ያፈሰሳቸውን እንባዎች መቼም አልረሳቸው።
አረ ቦቼ በቃ አፍታ።
አንተ ዝም በል። ታዲያ ይህን የመሰለ ልብ እንዴት በአንድ ጀንበር ይለወጣል ብዬ ላስብ። ለዛም ነው ትርቴ ውሸቷን ነው ብዬ እንዳመን ያደረገኝ።
ጨረስክ?
አዎ በቃ እሷ ጋር ሄደህ ማረጋገጫ አምጣልኝ የምትይውን ነገር ትተሽ እንዲሁ ይቅርታ እንድታደርግለት ነው የመጣ ነው።
ቦቼ የሚኪ ልብ ልክ እንደዚህ እንደሆነ ማላቅ ነው እንደ የሚመስልህ?
ከሆነ ታዲያ ለምን ታስጨንቂዋለሽ?
ምክንያቱም ሁልጊዜም ቢሆን ሄርሜላ የተናገረቻቸው ቃላቶች በጆሮ ያቃጭሉብኛል።
እሱ እኮ ይገባኛል።
አይገባህም ቦቼ፣ እውነቴን ነው የምልህ። ይሄ ስሜት በፍጹም አይገባህም።
እሺ ምን እናደርግ?
በትክክል ከሄርሜላ ጋር ምንም ነገር እንደሌለው ማረጋገጥ እፈልጋለሁ። በእሷ የተነሳ የተነካው ክብሬ እንዲመለስ እፈልጋለሁ። ምንም ሳላደርግ እኮ እግሯ ላይ ተንበርክኬያለሁ። ቆይ የኔስ ሞራል አያሳዝናችሁ?
እኛም እኮ ተጨነቀን የኔ PR። ሄደን ልናናገራት ፈልገን ነበር፣ ግን ያ ሰውዬ ፊቴ ላይ ድቅን እያለ ተሳቀቅኩኝ እኮ።
ይኸውልህ ሚኪ፣ እኔ ሁሌም ቢሆን እወድሃለሁ፣ ግን በቃ አታስጨንቀኝ። ከቻልክ ያልኩህን ነገር አድርግ፣ ካላረከውም ችግር የለውም። ጓደኛማቾች መሆን እንችላለን።
ብሮዬ በቃ ተረጋጊ።
አንተ ቆይ እንዴት እንዴት ነው የምትናገረው?
ምን እሺ፣ የተሳሳትኩ እንዴ?
አረ ሁሉ ፏ ነበር። ይኸውልህ ግን ይሄ በመሀል PR የምትለው ነገር አቁም እሺ።
ኧረ አልሰማህም።
አንተ
ሚኪ ወዴት ነው?
ወደ ሄርሜላ ጋር።
አንተ ልጅ አማሃል እንዴ? አረ እናንተ ልጆች ይሄ ነገር ምኑም እያማረኝ አይደለም።
አንተ ምን ነው የምትንቦቀቦቀው?
አንተ እኮ ጋርዷን ስላላየው ነው የሰማይ ስባሪ አይደል እንዴ የሚያክለው።
የፈለገ ነገር ይሁን አሁን ወደ ኋላ እንመለስም። በቃ ማፈግፈግ የለም።
እንደዛ ነው የሚባለው። አንተ ምን ነው የምትንቦቆቦቁ?
አንዲት ሴት ለማግባባት ብላችሁ ነገራችሁ እንዳለ እኮ የሲሲሊ ማፊያ ያደረጋችሁት።
ምን አልክ?
አንቺ ምርጥ የለ የነጮቹ ጭዌ ነው ይብራብሽ።
እና ወደኛ ሀገር ምሻታ።
ኦ አባቢ፣ ይሄ ታሪካዊ ፋይዳውን ጨቅ ነው ይብራብሽ።
ይኸውልህ ሚኪ፣ አሁን ትደውልላታለህ፣ በእርግጠኝነት ትመጣለች ብዬ ተስፋ አደርጋለሁ።
ከዛስ?
እኔማ በቃ ግራ ቀኙን አማትራለሁ፣ እናንተ እግሯ ስር ድፍት ብላችሁ ታለቅሳላችሁ።
እንዴ ቆይ ታዲያ አንተ ለምንድን ነው የማትወድቀው?
እኔ ቆይ ምን ቤት ነኝ? ባለ ጉዳዮቹ ሁለታችሁ መሰላችሁኝ።
ስልኬ ካርድ ስለሌለው አምጣው ያንተ ስልክ ልደውልበት።
ችጋር እንካ። አታነሳም?
ስልኳ እኮ አይጠራም።
ምን አይነት ጣጣ ነው በእናታችሁ።
ወይ ለምን በራቸውን አንኳኩተን አንጠራትም?
አንተ ጤነኛ አይደለም እንዴ? እኔ እናንተን እኮ ሙሉ family ው ነው የሚያውቀን።
እና ታዲያ ወይ ለምን
አቡሻ
አመዴ፣ ይሄ አጠራር ምንም አላማረኝ፣ የሆነ እየሸከከኝ ነው።
ምን አስበን?
እንዲሁም ያሰብኩት ትክክል ስለሆነ አላደርገውም።
ቆይ እንደዚህ እንዳሰብኩኝ በምን ልታውቅ ቻልክ?
ያሰባችሁትማ አንተ ስለማትታወቅ ሂደህ ጥራ ልትለኝ ነው።
ኧረ በህፃኑ ይሄ ምኑ ቡዳ ነው በእናትህ?
ቀላል ቡዳ የዋዛ አድርገኸኛል። እንዲሁም ትዝ አለኝ።
ምንድን ነው ትዝ ያለ?
ባለፈው እኮ እኔና ፒያራችን አይደል እንደ እስክስት ያስመታ በደንብ አድርጎ ነው የሚያውቀኝ።
ይሁን ተንከሲ ሲሆን ልጅ ነህ ታውቃለህ አይደል? በዚህም በዛም ብለህ መውጫ አታጣ።
ያሁን ገራሚ መውጫ ነው።